በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ትምህርት የተሰጠው በበዓለ 50 ውስጥ ነው። ሌላ ጊዜ ድንገት ለሚሰሙ ሰዎችና ሁል ጊዜ ግን ትምህርቱ ልንሰማው የሚገባ ነው። እንደምን አላችሁልኝ? በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ ለተሰየማችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ደሞም ሌሎቻችሁ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑርልን። የቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ እመብርሃን ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ልጇ ወዳጇ ኢየሱስ ክርስቶስ ያሳድርልን። ሰላምታዬ ለሁላችሁ ይድረስ። በተከታታይ ያለውን ትምህርት እየተማራችሁ ስለሆነ ደስ ይለኛል። እግዚአብሔር ስሙ የተመሰገነ ይሁን። ይልቁንም ደግሞ በቃላችሁ ስትይዙት፣ ለሌሎች ሰዎች ስታካፍሉት የበለጠ ሐሴት አደርጋለሁ። ምክንያቱም የጨለማ ዘመን ነው ያለንበት፣ የክደት ዘመን ነው ያለንበት፣ የጥፋት ዘመን ነው ያለንበት። ይሄ ዘመን የመጨረሻው ዘመን ተብሎ ስለተነገረ፣ ስለዚህ በዚህ ውስጥ ደግሞ እናንተ ስትበረቱ፣ የእግዚአብሔርን ቃል ስትሰሙ፣ በእግዚአብሔር ቃል ስትጸኑ፣ በእግዚአብሔር ቃል ስትመሩ፣ ሕይወታችሁን በሱ ስትቃኙት፣ እምነታችሁንም በዛ ውስጥ ስትመለከቱ፣ ያላችሁበት እምነት እንዴት እውነተኛ እንደሆነ ስታውቁ፣ ለጠፉት ሰዎች ሁሉ ስታዝኑ፣ አንድ ነፍስ ስትመለስ በሰማይ ደስታ ይሆናልና፣ አንድ ነፍስ ስትጠፋ ደግሞ እግዚአብሔር ደስ አይሰኝምና የጠፉት ሁሉ እንዲመጡልን የአምላክ ፍቃድ ይሁንልን። የትምህርቱም ዓላማ ይሄው ነው። በነገራችን ላይ በዚህ ትምህርት ውስጥ ብዙ አስተያየቶች ልካችኋል። አሁንም ግን ከጥርጥር ማዕበል የወጣችሁ፣ ይህ ትምህርት መርከብ የሆናችሁ፣ ምርኩዝ ሆኗችሁ ገደሉን የተሻገራችሁ፣ የምንፍቅናን ገደል የክደትን ገደል ያለፋችሁ ሰዎች ልትጽፉልኝ ትችላላችሁ። ነገ የሚቀጥል ትምህርት አለ። ግን በየመሃሉ የሚመጡ መልእክቶችን አንዳንዶቹን ስለምንመለከት ዛሬ አንድ ወንድሜ የላከልኝ መልእክት አለ። ለራስ ስትል የጳውሎስን ቃል ታጣምማለህ የሚል የተናገረ ወንድሜ አለና እሱም በተመለከተ ይህ ሰው የተናገረውን ቃል ይዤ ሌሎችም ስለሚሉ ለእናንተ ትምህርት እንዲሆናችሁ ነው ይህንን የምናገረው፣ ይህን የማስታውሰው። ይህን ስትሰሙ ማስተዋል ይኖራችኋል። የበለጠ ልባም ትሆናላችሁ። ምን እንደሚሉ ታውቃላችሁ። ስለዚህ እኔ ደስ ነው የሚለኝ። እንደውም ይሄ ጎሳዬ ቀሲስ ብሎ ጠርቶ ነው የተናገረውና የቅዱስ ጳውሎስን ቃል ለራስህ ታጣምማለህ፣ ለፍርድና ለሞት ነው የሚሆንብህ ብሎ ይህንን ቃል ልኮልኛል። እንግዲህ ምንድነው ብዙ ጊዜ ሰዎች ያሉበትን ቦታ ካላወቁት ያሉበት ቦታ እውነት መስሎ ይሰማቸዋል። ከዚህ ሰው የተረዳሁት ይሄንን ነው። ስለዚህ ወደ ቁልፉ ነገር ስንመለስ ማን ነው ለመሆኑ የመጽሐፍ ቅዱስን ቃል የሚያጣምም? ልብ ብለህ እንድታስተውለው እናንተም ኦርቶዶክሳውያን በሌላም እምነት ያላችሁ የድምጽ የሚሰማችሁ እስቲ ልብ በሉና አስተውሉ። የኦርቶዶክስ እምነት እውነተኛይቱ ክርስትና ናት። መቼ እንደተመሰረተች ምንም ጥያቄ የለውም። ለምሳሌ እስቲ የፕሮቴስታንት እምነት አማኝ መስሎኛል ጎሳዬ ከተናገረው ንግግርና የፕሮቴስታንት እምነት መቼ ነው የጀመረው? ስንት ዓመቱን አከበረ? አሁን ባለፈው የፕሮቴስታንት እምነት የፕሮቴስታንት Reformation የተሐድሶ የፕሮቴስታንት እምነት መቼ ነው የተመሰረተው? ስንተኛ ዓመቱን አከበረ?
ድንገት ካላወቅ ወይም ሌሎችም ካልተረዳችሁ 500 ዓመት ሞላው። ረጅም እድሜ ነው። እርግጥ 500 ዓመት ሞልቶታል። ስለዚህ የፕሮቴስታንት እምነት የጀመረው የዛሬ 500 ዓመት ነው ማለት ነው። የኦርቶዶክስ እምነትስ? አሁን አንድ ገዳም ልጥራላችሁና ባጭሩ እናንተ ማስታወስ ትችላላችሁ። ለምሳሌ ላሊበላ ቅዱስ ጊዮርጊስን ቤተ ጊዮርጊስን ብንወስደው ወይም የላሊበላ አብያተ ክርስቲያናትን ብንወስድ ቅዱስ ላሊበላ የነበረበትን ዘመን እስቲ እዩት። አያችሁ፣ እንደውም ሩቅ ወሰድኳችሁ እንዴ? ደብረ ሊባኖስን አስቡ እስቲ። የደብረ ሊባኖስ ገዳም የተመሰረተው 4ኛው ክፍለ ዘመን ላይ ነው። ከፕሮቴስታንት እምነት ከ1100 በላይ እድሜ ያለው ከ1100 በላይ እድሜ ያለው በአባ ሊባኖስ ነው የተመሰረተው። ብፁዕ አባታችን ቅዱስ ተክለ ሃይማኖት ጻድቁ ባለ ስድስት ክንፉ እሳቸው ደግሞ የነበሩበት 13ኛ ክፍለ ዘመን ነው። ገዳሙ ግን በአባ ሊባኖስ ተመስርቷል። አባ ሊባኖስ አዲስ አበባ ኪዳነ ምሕረትን ታውቃላችሁ? እንጦጦ ኪዳነ ምሕረት፣ እንጦጦ ኪዳነ ምሕረት መጀመሪያ የተመሰረተችው በአባ ሊባኖስ ነው። ከዛ ነው እንደውም ደብረ ሊባኖስ ሄደው የመሰረቱት። ያው እንግዲህ ታሪክ ስታውቁ ማወቅ ሁልጊዜ የምነግራችሁ ኃይል ነው የሚሆናችሁ፣ እውቀት ነው፣ ብርታት ነው የሚሆናችሁ። ስለዚህ ማን ነው ትርጉም ያጣመመው? ማን ነው ትርጉምን ወደማይሆን አቅጣጫ የወሰደው? እኔ የምናገረው እንግዲህ አባቶቼ የተረጉሙትን ትርጉም ተቀምጦ ተጽፎ በኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ክርስትናችን ውስጥ ያለውን ትምህርት ነው። ስለዚህ አንተ ለምትፈልገው ታጣምማለህ ካልከኝ እኔ አይደለሁም ማለት ነው። አየህ፣ መጣመም የጀመረው መቼ ነው ካልክ በኋላ ነው። እስቲ የእግዚአብሔር ቃል እንመልከት። ቅዱስ ጴጥሮስ በሁለተኛ መልእክቱ ላይ የሚናገረው ቃል አለ። ምዕራፍ 1 ላይ ቁጥር 19፣ ቁጥር 20፣ ቁጥር 21 እንዲህ ይላል። የነቢያትን የሐዋርያትን የሊቃውንት ጉባኤ የባረከላቸው የልድያን ልቡና ብሩህ ያደረገ የኔና የእናንተንም ልብ የተከፈተ ያድርግልን፣ የሐዋርያው በረከትም ይደርብን። እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ትንቢትን የምትቀበል የተቀበለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ብሉይ ኪዳን እንደተሻረ እንደማያስፈልግ፣ ትርጉም እንደሌለው፣ እንዳለቀበት፣ እንዳለፈ የሚነገረው በክርስትና ኦርቶዶክስ ውስጥ ነው ወይስ ክርስትናን በመሰሉ በሌላ እምነቶች ነው? እንዴት መጽሐፍ ቅዱስን እንደገዛ ፍላጎት ተረጎም ካልከኝ የአባቶቻችን ይህንን ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ወንጌላውያኑ እነ ቅዱስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ነቢያቱ እነ ኢሳይያስ፣ ኤርምያስ፣ ዳንኤል፣ ሕዝቅኤል ሌሎችም የተናገሩት 81ዱ መጽሐፍት ተጠብቆ ያለባት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንደውም ሐዋርያው ሲነግረን ቅዱስ ጴጥሮስ ሲመሰክርልን አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል። ትርጉም አዘጋጅታ ጽፋ ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለችም እንዴ? ሌላ ቦታ ትርጓሜ የሚባል ትምህርት ሳለ እንዴ? እንደውም በውጭው ዓለም ያሉ ፕሮቴስታንቶች commentary የተለያዩ ይሰጣሉ። በእኛ ሀገር እኮ ጭራሽ ያ ሁሉ የለም እኮ ነው። የሚያሳፍር እኮ ነው። ትንቢት ከቶ በሰው ፈቃድ አልመጣም።
ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ስለዚህ ዛሬም እኮ ትንቢትን ለመናገር እኮ በመንፈስ ቅዱስ የተመሩትን የቅዱሳን አባቶቻችንን የነ ቅዱስ አትናቴዎስ፣ የነ ቅዱስ ቄርሎስ፣ የነ ቅዱስ ዲዮስቆሮስ፣ የነ ቅዱስ ዮሐንስ አፈወርቅ፣ ሌሎችንም ቅዱሳን እኮ ትርጓሜ ማወቅ ያስፈልጋል። ያ ትርጓሜ ደግሞ ያለው በክርስትናችን በኦርቶዶክስ እምነት ነው። ስለዚህ በመጀመሪያ ይህን እወቁ። በመጽሐፍ ያለውን ትንቢት ማንም እንደገዛ ራሱ ሊተረጉም አልተፈቀደም የሚለው ትምህርት እኮ የሚሰጠው በዚች ቅድስት ቤተክርስቲያን ውስጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጉሟ ዛሬ የመጣ አይደለም፣ ድንገት የሆነ አይደለም፣ እንደ ጎርፍ ፈሳሽ እንደ እንግዳ ደራሽ አይደለም። ከብሉይ ገና ከብሉይ ቀድሞ በሕገ ልቡና ጀምሮ ያሉ መጽሐፍት እኮ እነ መጽሐፈ ሄኖክ እነ መጽሐፈ ኩፋሌ ሙሴ የጻፈው ሄኖክ የጻፈው እኮ ያለባት የእግዚአብሔር መዝገብ ናት ክርስትናችን፣ ኦርቶዶክስ ቤተክርስቲያናችን። ስለዚህ ይህንን ቃል በምትሰሙበት ጊዜ እንድትመረምሩት ነው። አይከፋኝም እኔ ይህን ስላልከኝ፣ ግን እስቲ እያው፣ እስቲ አነጻጽረው፣ ጎሳዬ ተመልከተው እስቲ። መጣመም ያለው የትጋ ነው? መወላገድ ያለው የትጋ ነው? በኦርቶዶክስ ቤተክርስቲያን የሚነገረው የሰው ታሪክ አይደለ፣ የእግዚአብሔር ታሪክ ነው የሚነገረው። በሌላ ቦታ ግን የእግዚአብሔር ታሪክ እኮ አይነገርም። ልብ ካልነው እኮ ጌታ ስለተባለ ስሙ ስለተጠራ ነው። እሱንማ ባለፈው እንዳልነው ሴጣንም ይጠራል፣ ቅዱሱ የእግዚአብሔር ልጅ ብሎም ይጠራል። ምግባር የለውም አይድንም። ምግባር እኮ ነው ዋናው። ምግባርም አያስፈልግ ተብሎ ያለው ቤት ነው በኦርቶዶክስ ቤተክርስቲያን ነው። በሌሎች sola scriptura scripture alone የሚለው ትምህርት የት ነው ያለው? Tradition ን፣ ሕግን፣ ስርዓትን፣ ወግን፣ ትውፊትን የሻረ አስተሳሰብ የት ነው ያለው? Sola gratia በሚል grace alone በሚል የት ነው መልካም ምግባር ሁሉ የተሰረዘው? Sola fide ተብሎ faith alone ተብሎ የት ነው ይሄ ያለው? እነዚህ አይደሉም እንዴ የ Reformation የተሐድሶ መመሪያዎች? እነዚህ አይደሉም እንዴ የምንፍቅና መሰረት የሆኑት? ስለዚህ ማስተዋል ትልቅ ነገር ነው። መማርም ማትረፊያ ነው። ስለዚህ የእግዚአብሔርን ቃል እየሰማ ስለሆነ በዚህ ደስ ይለኛል። አስተያየትህንም ተቀብየዋለሁ። ግን የነገርኩህ መጣመሙ ያለው አንተ ጋ ነው የሚለውን ነው። መጣመሙ ያለው አንተ ጋ ነው፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የለም። እኔም የማስተምረው የጠቀስኩልህ ጥቅስ እስቲ ያልተጻፈ ከሆነ እሱን ንገረኝ። ያልተጻፈ ጥቅስ ነው የገለጽከው እዚህ ጋር በል እስቲ። አየህ፣ መዋጋት አትችሉም። ቃሉን እንዴት ትዋጉታላችሁ? የእግዚአብሔር ቃል ነዋ። ስለዚህ ሌላ ነገር ነው የምትፈጥረው። አጣመምከው አላጣመምከውም ትለኛለህ። ለምን? ቀጥታ ነው የሚነገረው። ቀጥታ እኮ ነው የሚናገረው። ትዕቢተኞች ናቸው ነው የሚለው፣ አለቀ። ችኩሎች ናቸው ነው የሚለው፣ አዎ። ቅዱሳንን አያከብሩም አለ፣ አለቀ። እንደውም ቅዱስ ጳውሎስ በሌላ ቦታም እንደሚል ታውቃለህ፣ እያለቀስኩ እናገራለሁ አለ። የመስቀል ጠላቶች ሆነው የሚነሱ አሉ አለ። እመጣበታለሁ እኮ ገና እኮ ከተከታታይ ትምህርቱ እኮ አያልቅም ገና ተከታታይ እኮ ነው። ተከታታይ ነው። ኦርቶዶክሱ አንቅሆ እንዲኖረው አይምሮም ልቡም እንዲነቃ እንደገና በሌላ እምነት ውስጥ ያሉት ደግሞ ወደ ቅድስት እውነተኛይቱ የክርስትና እምነት እንዲመለሱ ነው። ይሄ ነው ዋናው ዓላማ። ስለዚህ አስተያየትህን አድርሰውኛል ወንድሞቼ፣ አይቻለሁ። ግን መልእክቱ ላንተ ለሌሎችም ለኦርቶዶክሳውያኑም ደግሞ መማሪያ እንዲሆን ለዛሬ አቀረብኩት። የነገው ትምህርት ኦርቶዶክሳውያን፣ ሌሎችም ይሄን ትምህርት የምትከታተሉ ሁሉ እጅግ ትልቅ ምስጢር ያለው አንድ ቃል አለ። ይገርማል። ቅዱሳን የሞትም የሕይወትም ሽታ ናቸው። ይሄን ታውቃላችሁ? ቅዱሳን የሕይወትም የሞትም ሽታ ናቸው። የሕይወት ሽታ የሚሆኑት ቅዱሳን ለማን ነው? የሞት ሽታ የሚሆኑት ለማን ነው? ኦርቶዶክስ ተዋሕዶ ራሷ የሞትም ሽታ ናት፣ የሕይወትም ሽታ ናት። እንዴት? ራሱ ኢየሱስ ክርስቶስ የሞትም ሽታ ነው፣ የሕይወትም ሽታ ነው። በጣም ግራ የሚገባ ነገር ነው። የነገውን ትምህርት ደግሞ ተከታተሉት፣ ለሌላው አድርሱት፣ እናንተም ሕይወትን አግኙበት። የሰማችሁትን ቃል ሁሉ በልባችሁ ይጻፍላችሁ፣ ከክፉ ነገር ሁሉ ይሰውራችሁ፣ ከሚያስጨንቅ ነገር ይጠብቃችሁ፣ ዕድሜ ከጤና ጋር ያድላችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ስትወጡም ስትገቡም የእግዚአብሔር ክንድ ጋሻ ይሁናችሁ፣ ቀኙ ከለላ ይሁናችሁ።
ባላችሁበት ስፍራ ሁሉ የእግዚአብሔር መንፈስ በእናንተ ላይ ለዘላለም ይደር። ሀገራችንን ሰላም ያርግልን፣ ፍቅር ያድርግልን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። ለነገው የትምህርት ሰዓት በጉጉት እንደምትጠብቁ አውቃለሁ። ለሌሎችም ንገሩ። በቸር ያገናኘን። የነገው በቪዲዮ ነው። ሰላም ሁኑልኝ።